ሰላም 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 ቤተሰቦች።
ፈጣሪ እንግዲህ እነዚህን ጥንዶች በመሳሳም በመላላስና በመዋደድ ብቻ አልተዋቸውም፣ በልጅም ባርኳቸዋል። የአንድ ጥጃና የአንድ ጊደር እናትና አባት ሆኗል። እልል በሉላቸው።
እና ምን እግር ጣለ ዛሬ?
አመጣጤማ ትዳር ላይ እንዴት ረጅም ጊዜ ለመቆየት ምንድን ነው ሚስጥሩ የሚለውን ለማወቅ ነበር።
Cooperative award ተብሎ ማለት ነው። ኃላፊነት የሚሰማው መሆን አለበት። ባለሙያም ቢሆን ይመረጣል። በነገራችን ላይ
ረመዳን ሳይደርስ ማግባት አለብኝ ስትል ሰምቻለሁ አንድ ፖድካስት ላይ። እስቲ ይሄን ለመታ አንድ ቆንጅዬ
ረመዳን ሳይደርስ አገባለሁ ግን
ቀበሌውን ነው የምሳደብ፣ ደንቆሮ ቀበሌውን ነው የምሳደብ።
በኦርቶዶክስ ተዋህዶ ስርዓት ሃይማኖታዊ ትምህርት የመጀመሪያ ደረጃ ዲያቆን ካልን በተመሳሳይ በእስልምና ሃይማኖት ምን እንላለን?
ሰላም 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 ቤተሰቦች፣ በተለያዩ አህጉራት የምትገኙ አዲስ ዓመትን የተቀበላችሁት፣ 2025 የተቀበላችሁት Happy New Year በማለት እጀምራለሁ። እንኳን አደረሳችሁ ለ2025 አይደለ? እንኳን አደረሳችሁ። እንግዲህ ቤተሰቦች ዛሬም እንደተለመደው ምርጥና ለእናንተ ይገባችኋል ብዬ ያሰብኳቸውን የተለያዩ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሰልበትትና እንግዲህ ቤተሰቦች ለቻናሉ አዲስ የሆናችሁ ዛሬ ገና የምታዩኝም ሊሆን ይችላል፣ subscribe በማድረግ ቻናሉን ይቀላቀሉ። እንዲሁም ደግሞ ለቻናሉ አዲስም ባትሆኑ like በማድረግ ደግሞ ቪዲዮን ትጀምሩልኛላችሁ። ቪዲዮ like ማድረግ እንዳይረሳ፣ subscribe እንዳይረሳ። ወደ ቪዲዮቹ።
ይሄን ደንቆሮ ህዝብ ንገሪውማ እስቲ ተማሩ ፍቅር፣ እስቲ ፍቅር ተማሩ ከኔና ከሰው።
እስቲ ተማሩ ፍቅር።
እስቲ ተመልከቱ፣ ተመልከቱ፣ like አድርግ፣ like ነሽ። እስቲ ፍቅር ተማር ከኔና ከሷ ባይሆን አንድ ደንቆሮ ህዝብ።
የሰው ልጅ የቀድሞ ፍቅሩና መዋደዱን ረስቶ በጥላቻ ውስጥ እንደዚህ ሲኖር የሚነገረውን አልሰማ ሲል ፈጣሪ በእንስሳት ላይ አድሮ ፍቅርን እንደሚሰብክ እነዚህ ጥንዶች ማሳያ ናቸው። ፈጣሪ እንግዲህ እነዚህን ጥንዶች በመሳሳም በመላላስና በመዋደድ ብቻ አልተዋቸውም፣ በልጅም ባርኳቸዋል። የአንድ ጥጃና የአንድ ጊደር እናትና አባት ሆኗል። እልል በሉላቸው። እንግዲህ እኔ ቪዲዮ የሰራሁበት ዋናው ምክንያት ምንድን ነው? ፍቅርን ከእንስሳት እንማር ለማለት ፈልጌ ነው። አመሰግናለሁ።
አዎ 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 አዎ፣ ፍቅርን ከእንስሳት አረ ከምንም ነገር መማር ይቻላል። ያለ ፍቅር ዓለም ባዶ ናት። ፍቅር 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 ፍቅርን እንማር ብለናል እኛ። እኔ ቤቴ ውዬ ሚስቴ ስራ እንዳትሄድ አሞኛል ብዬ ሰበብ ሳበዛ።
ካሳያው እንዴት ነህ?
ሎቴስታ ነው የሚጠወጥበኛል። በቃ ያንፎቀፉቀኛል።
ቴስታ።
ሎሌት ደግሞ ለ7 ሰዓት እዚህ በቃ እንደ ለብረት ምጣድ አይነት ነው። በቃ ዝም ብሎ ነው የሚያቁላላኛል። በቃ
የሚያቁላላኛል።
ተቃጽሌ እንዳተ ዋይ።
አይዞኝ አይዞኝ።
ወይ በዚህማ እንኳን እሷ እኛ ራሷ አንሄድም። የምር እቺ ሰበብን ወደናታል።
እና ምን እግር ጣለ ዛሬ?
አመጣጤማ ትዳር ላይ እንዴት ረጅም ጊዜ ለመቆየት ምንድን ነው ሚስጥሩ የሚለውን ለማወቅ ነበር።
የመጀመሪያው ነገር መጀመሪያ ሚስት ምንም ነገር ብትል እሺ ነው የምትለው። ምንም ነገር።
እስቲ ምሳ ብሉ።
አንቺ እንደዚህ እንዳልሽ ከመጀመሪያው ነው የአንቺን ነገር እኔ ሰምቼ የማውቀው። ያምሻል። ሁለተኛ ነገር ደግሞ ምክር ስትመክር እሷ እሺ ትላለህ። በቃ።
አዎ ጎበዝ፣ ሚስት ስትመክር ምን ጊዜ መቀበል አለብህ።
ከመጀመሪያው ነው ደግሞ የአንቺን ምክር እኛ የምንሰማው ደግሞ ራስሽ
እንዴ ተቃራኒ ነው እንዴ?
ሶስተኛ ደግሞ ሚስት ስታላቅስ ማለት አንተ ማባበል አለብህ።
እኔ ሁሌ ስናገር ስመክር እንትን የምትለው ነገር።
እሺ ምን አባቷ ታላቅሳለች? ያዙምባ ደግሞ አንቺ ያለቀስኩት ያለች እንደ እባብ። አራተኛው የመጨረሻው ደግሞ አንተ ብታጠፋም እሷ ብታጠፋም ይቅርታ የምጠይቀው አንተ ራስህ ነህ። እንትን ይቺ ደደብ አንቺ እድሜ ልክሽ ስህተት የማይሰላችሽ ይቅርታ ማጠይቅ እንካፍ የሆንሽ ልጅ ደደብ። እና የትዳር ነገር ገባ አይደለ?
ገብቶኛል አባዬ፣ thank you።
ተቃራኒ ነው። ትዳር እንደ ባለቤቱ ነው። እንደ ተመቸህ አድርገህ ባለቤቱ ነው የሚቀርጸው።
እና አሁን ምንድን ነው የሚውጥ ነው?
ምን አውቄ?
ምንድን ነው የሚውጥ? ማን ነው የሚያስተረጉምልህ?
ምን አውቄ?
በምን ልትግባባት?
ዱብዳ የሆነችብኝ ስጋንሽ ቆርጫ።
Oh my God,
ኧረ እድለኛ ነህ። እንደውም ዶዶ መጣልህ። በቃ ዶዶን ጠይቀው።
ይችላል።
ዶዶ ይችላል።
ልበሽ ካባ።
ይችላል። ዶዶን ጠይቀው።
ዶዶይ።
አንቺ እንዴት ነሽ? ሰላም
ደራሽ ተዋወቀ። ችግር የለውም።
ምን? እሺ፣ እንዴት ነሽ አባቴ?
ሰላም እንዴት ነሽ?
ከዚህ ነችና በእውነት ትናንት ነው ከአሜሪካ የመጣችው።
በእውነት? ኧረ እባክህ።
የምር።
እሰይ እንኳንም መጣች። በሰላም መጣች አይደል?
በሰላም መጣች።
በቃ በጣም ጥሩ።
እና
አማርኛ ምንም አታውቅም ነው የምልሽ። እንግሊዝኛ እንጂ አችልም።
እናንተ እውቀት ለምን ነው በምን ልትግባቡ ነው?
ምን አባቴና እኔማ ምንም አላደርግም። አንቺ ጋር ትዋል።
ኧረ እባክህ ከእኔ ጋር ትዋል። የዚህ ሰፈር ሰዎች ይሄ ልክ ሰው ስታዩ ሰው ልታዋርዱ ልታቀሉ የምትሞክሩት ነገር አለ።
ምን አደረግን?
ምን አንተ እኔ ከሁለተኛ ክፍል እናትና አባቴን የጎዳው መስሎኝ እንዳቋረጥኩ አታውቅም?
አውቃለሁ።
ከሁለተኛ ክፍል አቋረጥኩ፣ ወደ ሊዛ ለቀማ ገባሁ። ከፌሮና ከቱቦ ብረት መሀል ላይ ያለው ልዩነት ካልሆነ ውጪ ምን አውቃለሁ?
እሱንም አውቃለሁ።
እንግሊዝኛ ነው የማውቅልህ። እና ታዲያ
እሱ እኮ ነው ዶዶ ይችላል ያለኝ።
አንተ የት ነው እንግሊዝኛ እኔ ሳወራ የሰማኝ? የት ነው ማለት የቱ ጋር ነው?
ባለፈው ሁለት ቻይኖች ስታወራ አላየሁም እንዴ?
አንተ ነጭና እንዴ ፈረንጅና ቻይና መለየት ያቅታል እንዴ? ይሄ አያ ነገር ነው እንዴ?
ሁለቱም ነጭ ናቸው እኮ።
እኔ እኮ ቻይ
ይኸውልህ ስማ፣ አንድ ነገር ልንገርህ። ኤምባሲ እንኳን ባቅሙ ሶስቴ ገብቼ የኮቴ ከፍዬ ነው የወጣሁት። የአባቴን የጡረታ ደሞዝ እርግማን የተረፈኝ እኔ ምንድን ነው?
ኧረ እኔማ አውቅሻለሁ።
ኧረ እኔ በእናትህ ተው ተው፣ እንደዚህ አይነት ነገር።
Can you show me around?
መጣች።
ምን ነው የምትለው?
አውራ።
Please.
አጭር ይዘህ ዞር በይ። ምን ነው የምትለው?
ጭስ።
እንዲህ ለራሴ የከበደህን ለእሱ ልታሸክመው አመን በወጣ ዝምድናዋ ለአንተ እንጂ ያው ከባድ ነው። እንግሊዝኛና ሀበሻ።
ነይ አስካለ ግቢ ነይ። ውሾቹን ታጥቢያቸዋለሽ?
ውሾቹን አጥባለሁ ለቅለቅ።
በቃ እነዚህ ምንጣፎች በቀን ሶስቴ ይታጠባሉ። ምንም ስራ የለም። ቀን
ችግር የለም። እውነት እንደ ስራ ብዬ እንጀራ ብዬ
ቀላል ነው። ነይ ነይ ግቢ ነይ እናት።
አለም ነው በቀን ሶስቴ።
እሺ፣ ችግር ኧረ
በቃ እቺን እቃዋን ሙሉን አውጣተሽ እንደምታየው የተስተካከለ ነገር ነው። ሁሉም የተስተካከለ ነው።
የቤት abstract ነው።
የቤት
ነይ አስካለ ግቢ ነይ። ቀላል ነው።
አቤት ሰገራ አቤት።
እቺን ሽንት ቤት እጥብ ታደርጊያታለሽ። በቀን አራቴ እጥብ ታደርጊያታለሽ። በበረኪና እጥብ። እቺን ይዘሽ squat squat፣ እቺን ይዘሽ squat። በጣም ቀላል ነው።
Talent ነው። Squat ነው፣ deadlift ም አለው። ችግር የለም ችግር
መጨረሻው ቀላሉ ስራ ይሄ ነው። እቺ ጣሪያዋን ወስደሽ እንግዲህ እጥብ ነው በሳሙና አጃክስ ይዘሽ ዝልል እጥብ ነው።
ጣሪያውን።
እሺ።
ደላላው እኔ በሰራተኛ ብሎ ነው የቀጠረኝ። ስፓይደርማን ናት ነው እንደ ያለሽ።
በሰራተኛ እዲ። ኧረ ግን ሰዎች ግን ለሰራተኛ ግን እናስብ። እነሱም እኮ ሰዎች ናቸው፣ ይደክማቸዋል። Just አለ አይደለ የሆነ የሆነ ስራ መረዳዳት ነው እንደ family ነው እንጂ እንደ ግዴታቸው አይደለም። ትንሽ ትንሽ ማሰብ።
አንድ ሰው 5 ሚሊዮን ብር ልስጥክና ፍቅረኛ ስጠኝ ቢልክ እሺ ትለዋለህ?
ምን አይነት ጥያቄ ነው ደግሞ ይሄ?
ዝም ብለህ የጠየቅኩህን ብቻ መልስ።
እሺ፣ ግን ብሩ አልበዛ?
ጭራሽ ብሩ አለበዛ ደስ ይላል። እንዲ 5 ሚሊዮን ብር ከባድ ነው። በብር ሰው አይፈተንም። ድሮ የቀረች ነች። ከገንዘብና ከፍቅር ነን። ድሮ የቀረ ርዕስ ስለሆነ ያው ብዙዎቻችን ብዙዎቹ ልበል ገንዘብ የሚሉ ናቸው።
በኦርቶዶክስ ተዋህዶ ስርዓት ሃይማኖታዊ ትምህርት የመጀመሪያ ደረጃ ዲያቆን ካልን በተመሳሳይ በእስልምና ሃይማኖት ምን እንላለን?
ቄስ።
እንዴ እንዴ!
እንዴ! ኧረ ይህቺ ሴትዮ ትናስ ብላኝ ነበረ። እስልምናው ስትባል ቄስ ትላለች። ኧረ ወገን፣ እኔ ግን ከየት ነው የምታመጣቸው? ከየት ነው የምታመጣቸው? የምር እኔ እንትን ላይ የሚቀርቡት ማን ይቀነስ የሚቀርቡት ሰዎች እኔ እነዚህ ሰዎች እኔ እንጃ IQ ዋቸው ይመርመርልኝ ወይ አውቀው የሚስቱን ከሆነ እኛ እንወቅ እንጂ ምንም የሚመልሱን ነገር እኮ የለም ምንም።
አውሎ ንፋስ።
ወይኔ አውሎ ንፋስ አለው።
ምንድን ነው የምናደርገው?
ሁላችሁም እቃችሁን pack አድርጉ። ወደ ቀጣይ city እንሄዳለን።
ፈረንጅ ነው።
አውሎ ንፋስ ነው።
አውሎ ንፋስ አለው።
ምንድን ነው የምናደርገው?
ምንድን ነው የምናደርገው? ቲቪውን አጥፉት። ሰበበኛ።
ኧረ በቃ ኧረ ተው። ፈረንጅ ሌላ city፣ አበሻ ቲቪውን አጥፉት። ኧረ እኔ አንተ ትችላለህ። እኔ by the way ቲክቶክ award ይገባል። ኤላትሪክም ጎበዝ ነው፣ ግን ከሁለት አንዱ ይሄ ልጅ ይገባው ነበር። በቃ የአመቱ ምርጥ TikToker ወይ ደግሞ የአመቱ funny ምርጥ TikToker ከሁለት አንዱ መብላት ይገባው ነበረ ከምላቸው ሰዎች መካከል አበቃል አንዱ ነው። ትችላለህ። የመገናኛ ሌቦች be like።
አባበዬ አባበዬ አባበዬ።
ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ! ይሄ ከባድ ነው። እስጢፎ ላይ ከባድ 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 ጥቃት ነው ይሄ። እንዲህ የመገናኛ ሌባ ምን ይሳነዋል? የስጢፎን ድምፅን ብቻ አይደለም የቴዲን ማስመሰል ይችላሉ፣ ግን የስጢፎ ላይ ባሰ።
አባብዬ guys ትችላላችሁ እናንተ።
ከዚህ አንተ ዶማ አልሄድም። የልጆትን እጅ ሳይሰጡኝ ንቅንቅ አልልም። እጅ ይሰበር። ልጄን እንድታገባ አልፈልግም። ለምን? ብር ስላሌለኝ፣ ቤት ስላሌለኝ፣ ስራ ስላሌለኝ። አዎ father፣ ሀብት ንብረት የሚሰጠው ፈጣሪ ነው። አንተ ሙሴ ነህ ከሰማይ መና የሚወርድልህ? ለፍተህ ስራ፣ ያኔ እግዚአብሔር ይጨመርበታል፣ ሀብታም ትሆናለህ። አሁን ግን ደሃ ነህ። እጅና እግር ያለው ደሃ አይባልም። አንተ እኮ እጅ የለህም። እጭ።
ምን ማለት ይቻላል? ብስቅም አሁን እኔ ወንጀለኛ ነው የምባለው። Jesus ከባድ ነው። ኧረ ኤፊ አሳቀከኝ አሳቀከኝ እኔ በተለይ።
ቲክቶክ ላይ እብሪተኛውና ጥጋበኛው ከሰው አልፎ ግንብ የሚደበድበው በ username ኡ ሴዶ ማርሻል አሁን ላይ ጉዱ የፈላ ይመስላል። ነገሩ እንዲህ ነው። እንደለመደው ለቪዲዮ ብሎ ለግብፅና ሶማሌዎች የኔ ደረት በቂ ነው አትፎክሩብን ብሎ ቪዲዮ ይሰራል።
ይሄ ደረት ይበቃል እያንዳንድሽ የግብፅና ሱዳን ማን ነው ሱማሌ።
ታዲያ ይሄ ቪዲዮ ሶማሌ ውስጥ SCK Fitness የተባለ የ martial art አስተማሪ ጋር ይደርሳል። ይህ ሰውም ቪዲዮን አስተርጉሞት ነው መሰለኝ ቪዲዮ ከሰራ ራስህን ችለህ ስራ እኛን አትነካካም ብሎ መልእክት ያስተላልፍለታል። ነገር ግን ሴዶ ማርሻል ነገሩን አቅሎት ለዛ የዶሮ እግር ላለው ሰውዬ ይሄንን ቪዲዮ አድርሱልኝ ብሎ ሌላ ቪዲዮ ይሰራል።
This video is for that chicken leg guy.
በዚህ የተበሳጨው የሶማሌ ሰውዬም እንደ ሀርደኛ የሚያረግህ ከሆነ location ልላክልህና የፈለክበት ቦታ እንፋለም ይለዋል። ሴዶ ግን ለዚህ ምላሽ የሰጠ አይመስለኝም። ሶማሌው ሰውዬም ንዴቱ የምር ነበርና ትዕግስቱን ጨርሶ በትላንትናው ዕለት ቦሌ International Airport ላይ ገብቷል። ከቪዲዮ ስርም description ላይ ሴዶ ማርሻልን አገናኙኝ እያለ ነው። ወይ ጉድ! የሚያገናኘው ሰው አለ? እኔ ዳኛ ሆናለሁ።
ኧረ እኛም ተመልካች ነን። ወይኔ ወይኔ ወይኔ! ጭራሽ የኢትዮ ሶማሌ ጦርነት በሴዶ ማርሻል ሊጀመር ነው። ይህ ቲክቶክ የማያመጣብን ጉድ የለም። ለማንኛውም ተገናኝተው ያው ቢሉ ጥሩ ነው። እኛ ምን እኔ የ training ጥግ ነው። ከተደጋገመ የማይሆን ነገር የለም። ግን training ጓ ለዛ መሆኑ አልገባኝም ነበር። ትችያለሽ።
አንት ፈቲ ጨቅላው እኮ የመጀመሪያ ጥርሱን አወለቀ። አይቼዋለሁ። ድግም ስልኪቱን ቢነካብኝ ደግሞ ሁለተኛ ያወልቃል። ኧረ ይሄ ልጓጀም።
አረ ፈጥ ነው ያለው ያወለቀለት። ለባለቤት ትነግረዋለህ። እሱ ራሱ ነቃዩ ነው። ሌሎች ሰዎች እንቅልፍ እንዲወስዳቸው የእንቅልፍ መድኃኒት ይወስዳሉ። እኔ ግን መጽሐፍ የሚገርም የሚገርም ምንም አይነት side effect የሌለው በቃ ለሰውነትም ለማንም ምቹ የሆነ የእንቅልፍ መድኃኒት ነው። ጨጓራ የተጎዳ የለም ምን የለም። በቃ እሱን ካየ ነው ምንም side effect የለውም። ለሽ
በአረብ ሀገራት በተለይም በዱባይ የምትገኙ እህቶችና ወንድሞች ከዚህ ሰውዬ የማጭበርበር ስራ እንድትጠነቀቁ ይህን ቪዲዮ ሰራሁላችሁ። እንግዲህ ከሰሞኑ አሰፋ ተገኝ የተባለ በፊት ኮሜዲያንና ተዋናይ የነበረ በኋላ ማውራት በማልፈልጋቸው ጉዳዮች ከሀገር ወጥቶ አሁን ላይ ዱባይ የሚገኝ ግለሰብ ቪዲዮ ሰርቶ ነበር። ያለሁበት የሆቴል የምናምን ወጪዎች ከብደውኛልና እናንተ እንድታግዙኝም live እገባለሁ ብሎ ነበረ።
ሆቴል ነው የሚታደረው፣ ሆቴል ነው የሚበላው፣ ትራንስፖርት አለ፣ የስልክ ወጪ አለ፣ አንዳንድ ወጪዎች አሉ እና ከ production ወጪው ጋር ትንሽ ከበድ ስላለኝ
ከዛ በኋላ ትላንትናና ከትላንት ወዲያ ሲገባ በተለይም ትላንትና ሌላ አዲስ ሀሳብ ይዞ መጥቷል። ልክ ሰውን መርዳት እንደሚፈልግ ሆኖ አረብ ሀገር ያሉ ልጆች ገንዘባቸው ይበተናል፣ ቋሚ ነገር አይዙም። ስለዚህ ለዚህ ማህበር አቋቁሜ ህይወታቸውን ልቀይር ነው የሚል ሀሳብ ይዞ መጣ። Live ገብቼ ማታ ያያችሁ ሰዎች ትኖራላችሁ። በጣም ነበር የሞገትኩት። በየትኛው ፍቃድህ ነው ይሄን የምታደርገው? አንተስ በጎ ለማድረግ መጀመሪያ የራስህን ኑሮ ሳትችል በጎ ማድረግ ውስጥ እንዴት ገባህ ብየው ነበረ። መጨረሻ ላይ ተሳድቦ ነው ከ live ያስወጣኝ። እዛ ላይ የነበሩ ልጆችም ተከታታይ ቪዲዮች ለቅላችሁ ይችላሉ። አብዛኛው ነገሩ screen record ስለተደረገ ተቃውመውታል። መጨረሻ ግን ሁሉንም እየሰደበ ሲያስወጣ ነበርና ገንዘብ የተወሰነ ገንዘብ በማዋጣት 1000 ሪያል 2000 ሪያል በማዋጣት አዲስ አበባ ላይ ሁሉ ነገር መጨረስ እችላለሁ፣ ህንፃ እንዲገነቡ እዚህ ሀገር ያሉ ስደት ላይ ያሉ ልጆች በማህበር እያለ ሲያጭበረብር ነበር። ይሄ ከባድ ጥንቃቄ እንድታደርጉበት ነው የምመክራችሁ። በተለይም ብዙ አረብ ሀገር ያሉ ልጆች ከዚህ በፊት እንዲህ አይነት ጉዳይ ላይ ሰፊ ማጭበርበሪያ ስራ ተሰርተዋል። አሁን ደግሞ እሱ ሲመጣ ከዚህ በፊት በቴሌቪዥን የሚያውቁት ስለሆነ የሚታወቅ አርቲስት ነው፣ ምንም አያደርግም፣ አያጭበረብረንም ብለው እንዲህ አይነት ነገር ውስጥ ገብተው በኋላ ከማልቀስ እንዲድኑ ካሁኑ መልእክት ስጧቸው። ስላለፈበት የፖለቲካ ሂደት፣ ስለ ግል አስተሳሰቡ አይመለከተኝም። አሁንም ደግሞ ቸገረኝ፣ ለሆቴል የምከፍለው አጣሁ፣ ምበላው አጣሁ ብሎ ቪዲዮ ቢሰራ፣ live ላይ ገንዘብ ቢሰበስብ ምንም ነገር አያገባኝም። ሰዎች አምነውበት እስከሰጡት ድረስ ማለት ነው። ማታ የገባሁትም ግን እረዳለሁ በሚል ሰበብ፣ የእነሱን ህይወት እቀይራለሁ በሚል ሰበብ አጥንቶበትና አስቦ የአረብ ሀገር ልጆችን ለመበዝበዝ አቅዶ ስለተነሳ ነው። ስለዚህም ለምታውቋቸው በሙሉ ይህን ቪዲዮ share አድርጉት፣ copy link አድርጉት። ሰፊ የማጭበርበር ስራ ተዘጋጅቶ እንደመጣ ግልጽ ሆኖልኛል። ምናልባት በቀጣይ ሳምንታት ሌሎችም ሰዎች ሲሰሩበት ወይም ሲቃወሙ ታዩታላችሁ። ከአሁኑ ባጭሩ ካላቆሙ። እኔ ግን ገና ከመጀመሪያው ገብቶኛል። በደንብ ተዘጋጅቶበት እነማን ያምኑኛል፣ በቲቪ መታየቴ ደግሞ ምን ጥቅም ያመጣልኛል ብሎ በደንብ calculation ሰርቶ ነው የመጣው። እኔ ማጭበረብራችሁ ሰው አይደለሁም። በቲቪ ስንት ስራ የሰራው፣ ስንት ትልልቅ ሰዎችን ማቅ፣ ስንት ማህበር የመራው፣ የኮሜዲያን ማህበር ያልመራውን ማህበራትን በሙሉ እየጠራ እዛ ያሉ ልጆችን ምስኪን እህቶችና ወንድሞቻችንን ለማሳመን ሲጋተት ነበርና በግሉ እንዳሻው ይለምን፣ ምንም አያገባኝም። ነገር ግን የእናንተን ህይወት ቀይራለሁ፣ ማህበር አድርጌ ከኤምባሲ ጋር ጨርሼ መሀል አዲስ አበባ ላይ ትልቅ ፎቅ እናቆማለን ምናምን የሚለው ነገር የብዙ ሰውን ህይወት የሚያጭበረብርና ነገ ብዙዎች እንዲያለቅሱበት የሚያደርግ ስለሆነ ይህንን ቪዲዮ መረጃ እንዲሆናቸው share እያደረጋችሁ copy link እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። መልካም ቀን።
ይድረስ ለማዳም ቅመሞች፣ ይህ ነገር አይገባችሁም። ምክንያቱም ያው አለ አይደለ ለፍቶ የሚኖር ለፍቶ ያገኘ ሰው ክብር እንጂ እንደዚህ አይነት መጭበርበር አይገባውም። ስለዚህ እባካችሁን ተጠንቀቁ ከእንደዚህ አይነት። እሱ ብቻ አይደለም፣ በተመሳሳይ ብዙዎች ሊያጭበረብሩ የሚችሉ ሰዎች ስላሉ እባካችሁን ተጠንቀቁ፣ ተጠንቀቁ ብለናል።
ሀገሩን አላውቀው መንደሩን፣ መጣሁ ፍለጋ ሸጋውን።
ከዜና በፊት እሺ።
ገላ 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 እርቦኝ አንተን ካላየሁ አልበላም። ሀገሩን አላውቀው መንደሩን፣ መጣሁ ፍለጋ ሸጋውን። ገላ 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 እርቦኝ አንተን ካላየሁ አልበላም። እንጀምር።
ጀምር። አንድ አልበም ከሰራሽ በኋላ ይሻላል ወይ ደግሞ ክሊፕ ስሪለት። እንዴ ተመስታ ገላ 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 ይመችሽማ።
እማዬ። አቤት። በቀሉ መታ የቡና መፍጫ ስትለኝ የሰጠዋት። ማን አባስ ጣለ? ለሰው እቃ አትስጥ አላልኩህም? ለበቀሉ እኮ ነው። በቀሉ ነች በቀለ። እኔ ምን አገባኝ? ጠገብክ፣ በጣም ጠገብክ። እንዴት ዋላችሁ እዚህ ቤት? ሰላም ዋልሽ በቀሉ። እንዴት ዋልሽ? ቅድም ስመጣ እኮ የለሽም። የእኔ ቡና መፍጫ ተበላሽቶ ያንቺን ልበደር መጥቼ ልጅሽ ነው የሰጠኝ። ምን ችግር አለው ታዲያ? ሲቸግርሽ እየመጣሽ ሰጂ። ከፈለግሽ እንደውም ውሰጂው። ምን ብዬ ነው የምወስደው? ይኸው በጣም አመሰግናለሁ። ቻው፣ ሰላም። አይ በቀሉ፣ ለሰው ዕቃ አትስጥ አላልኩም?
እኔ ግን የማይገባኝ ነገር እንዴ ይቺ ነገር ሁሉ ቤተሰብ ውስጥ ነው እንዳለችው። የምሬን ነው እኮ። ደግሞ እኮ እነሱ ከሄዱ በኋላ እኮ የምንመተው ነገርስ ከባድ ነው። ሁለት መልክ አትያዙ፣ አንድ መልክ። እኛ ልጆቻችሁ መማር የምንፈልገው አንድ መልክ ይዞ መኖር ነው።
ሁለተኛ እንደዛ ብትል ብዬ በቃ እንዴት አድርጌ መሰለሽ መትቼ መትቼ እንትን ያለው።
ሲያስጠላ ያስጠላ። መንገድ ላይ እንዴት ነው ሰው የሚሸነው?
ምን ሰው እንደ ውሻ እንደዚህ፣ ኧረ በስመ አብ፣ ሰው መንገድ ላይ ይሸናል።
በጣም ነው የሚያስጠላው
እኮ።
A few moments later.
አዎ፣ እንዴት ነሽ ታዲያ? አዎ ልክ ነሽ።
ኦዬ በጣም
ሲያስጠላ፣ እንዳትከተለኝ።
ኧረ እንደሱ አይደለም እኮ ቆይ።
እኔ እኮ ቅጠሉ ራሱ ምን ያክላል? በቅጠሉ ቢሸፈን ኖሮ እኮ አይታይም ነበረ።
ያንቺ ይለያል።
Creative award ተብሎ ማለት ነው። ኃላፊነት የሚሰማው መሆን አለበት። ባለሙያም ቢሆን ይመረጣል። በነገራችን ላይ የኢኮኖሚክስ ሽልማት የሚያዘጋጅ ሰዎች የኢኮኖሚክስ ባለሙያዎች የተሰበሰቡበት ኮሚቴ ወይም council ቢሆን ይመረጣል። ስለ ኢኮኖሚክስ የማያውቅ ሰው የኢኮኖሚክስ ሽልማት አያዘጋጅምና የሕክምናም ልክ እንደዛው። እንደዚያ የ entertainment ና ማህበራዊ ነገር ሲሆን ደግሞ እውቀት እንኳን ባይፈልግ፣ ከበድ ያለ እውቀት እንኳን ባይፈልግ፣ ማለት entertainment የሁላችን ነው ቢባል እንኳን normally ኃላፊነት የሚሰማቸው ሰዎች ምን ምን እመርጣለሁ፣ icon ማንን አደርጋለሁ የሚለውን ሰው በደንብ የሚያስቡበት ሰዎች የተሰበሰቡበት ቢሆን እመኛለሁ። ይሄኛው ይቀጥል አይቀጥል እንደ ሁኔታው ነው የምናየው። እንደ performance ኡና እንደ አሰራሩ ግን በተወሰነ መልኩ ካልተሻሻለ በስተቀር መቀጠል ያለበት አይመስለኝም። ሲጀምር እኛ ልጆቻችን እንዳይሰሟቸው እንዳያዩብን ብለን ስልክ አትስጪው ለልጅሽ ከልኪው እዚህ ቲክቶክ ውስጥ እንዳይገባ ብለን የምንፈራቸውን ሰዎች officially መድረክ ላይ አውጥተህ ሽልማት የምትሰጥና bravo የምትላቸው ከሆነ ልጆች በሙሉ እነሱን ሰዎች ያያሉ። ካቀራረቡም ጀምሮ በ national ቴሌቪዥን መተላለፉ ገርሞኛል። በኢትዮጵያ ቴሌቪዥን መተላለፉ በዚህ level ይሆናል ብዬ ገምቼ አላውቅም። ይሄ ቴሌቪዥን ጣቢያ national ነው፣ ብሔራዊ ነው። ተወደንም ሆነ ተገደን በየወሩ ገንዘብ የምናዋጣበት የምንከፍልበት ነው። የቴሌቪዥን ክፍያ ተብሎ ከፍላለሁ። እንደዚህ አይነት show live ከልጆቼ ፊት ከቤተሰብ ፊት በ TV screen ለማየት ከሆነ ለምን እንደምከፍል አይገባኝም። ከፍዬም ተጎድቼም ሁለቱም disadvantage እንዴት የሰው ልጅ መጠቀም አለበት? መጠንቀቅ የለባችሁም እንዴ ስታቀርቡ show እናንተ? ቤተሰቦች ያዩታል፣ ታዳጊ ልጆች ያዩታል። ገና ከእጩ ዝርዝር አዘራዘራችሁ ጀምሮ ሲጀመር እንደው ከዛ በፊት ሳይሄድ የቢራ ማስታወቂያ ተፈቀደ እንዴ ቴሌቪዥን ላይ? የቢራ ሎጎ ሁሉ አድርጋችኋል። ፊልም ላይ ያውም ህጉ retroactive መሆን ሳይኖርበት ወደኋላ ተመልሶ የዛሬ ስንት ዓመት የተሰሩ ፊልሞችን ጠረጴዛ ላይ የተከፈተ ቢራና የሆነ የውስኪ እንትን blur በማድረግ ተጠምዳችሁ መከራችሁን ስታዩ ነበር።
ሰመር የተናገረው በጣም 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 ሊታሰብበት የሚገባ ነው። የመጀመሪያ ደረጃ አሁን ብዙ ጊዜ ቲክቶክ ላይ አሁን ይህን ቅሬታም ከመጡ መካከል አንዱ ባይስ የምናውቀው በ promotion ደረጃ አሁን ላይ ጥሩ ሁኔታ ላይ ነው ያለው። ግን አመጣጡን ስናስበው ግን ይሄ ሰውዬ ከሚዲያ አንጻር ለልጆች ምንድን ነው የሚያስተምረው የሚለውን ነገር ዞር ብለን መመልከት አለብን። ብዙ ነገሮች መስተካከል ያለበት ነው። እንዲሁም ደግሞ ኢቲቪ መግባቱ ራሱ ከነሱ ጋር ግንኙነት በመኖሩ በጣም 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 ያሳፍራል። ይህ ነገር ሊታሰብበት የሚገባ ጉዳይ ነው ብዬ አስባለሁ።
እዋይ ፈለረ።
ይህ ቪዲዮ ደግሞ like
በ12 ቅመም እንደሰሯት አንቺ ቀምሻለሁ።
Jesus። አረ በቃ ሰው ካጠረ በቃ ይናቃል። አረ ግን እኔ እንጃ በጣም በጣም ባለጌ ነሽ፣ በጣም ባለጌ ነሽ። ወንዶች ወይም ሴቶች መኪና ሲነዱ ወንዶች፣ ሴቶች ዘፈን ተከፈተ። ኧረ በለው። በኢየሱስም ሴቶች ለምንድን ነው እንደዚህ በመኪና ጉዳይ እንደዚህ የምትፈሩት? ረገጥ አድርጎ መሄድ ነው እንጂ። ግን ልዩነት ግን ተመልከቱልኝ። ሴቶች በጣም ነገሮች ላይ አንድ በአንድ አንድ በአንድ ነው የምታደርጉት። በጣም ትቆያላችሁ፣ አርፋጆች ናችሁ። ለእናንተ ሲባል ሌሊት መነሳት ይሻላል።
ረመዳን ሳይደርስ ማግባት አለብኝ ስትል ሰምቻለሁ አንድ ፖድካስት ላይ። እስቲ ይሄን ለመታ አንድ ቆንጆ
ረመዳን ሳይደርስ አገባለሁ፣ ግን ሁለተኛ የምትፈቅድ ሴት ነው የምፈልገው እኔ።
ሸሪያ እስከ አራት አንተ ስንት ነው ያሰብከው?
እስከ አራት። አራት ነው። ከአራት በላይማ አይቻልም።
አላህ ያሳካልህ።
Thank you, thank you, brother.
የአንተ ከባድ ነው። እስከ አራት ድረስ ከፈቀደች መንሱሬ አግቢም ብሎሻል።
እንዴት ትሸፈናለህ ፊትህን? አወቅህ? እኔ ትግራዋይ ነኝ። የፍየል
ምን አባት ነው የምታመጣ ነው?
የህዝብ ትግራይ።
ያኔ ግን ወይ የነገራቸው ሰው አለ። እዚያ አካባቢ ስነጋገር እዚያ ሆቴል አካባቢ ብዙ አሉ፣ ያየናቸው ሰዎች አሉ፣ ደርሰንበታል። እነሱ ናቸው ተደዋውለው ምናምን የራሳቸው ሰዎች እዚህ ጋር እየሄዱ ነው ተብሎ ተደራጅተው ነው የመጡ። አሁን ስንሰማ ግን ሌላም ነበሩ። መኪና ውስጥ ተደራጅተው ለመምታት የሚያስቡ ነበር። አንደኛው ልጅ ነው የከለከለው። እሱም አያውቅም ማለት ነው። እሱ ዝም ብሎ አብሮ ይዝናናል እንጂ ምን እንዳሰቡ አለማወቁ ያ ልጅ ያደነኩት ሲጋፈጣቸው በጀርመን ቋንቋ መጥቶ ባለቤቱን ሲናገረው ቀጥ ያለ ሰውየውን ተሸክሞ ወስዶ በክብር ነው ቁጭ ያደርጉ። እነሱ ልክል አስቀምጠዋለሁ ከፈለጋችሁ እየተገፋ ሲወጣ ማለት ነው። ሴቷ እንደውም የዚህ ሀገር ነጭ ነች፣ get out እያለች ታዙ። እንደዚህ ወራዶች ናቸው ከትግሬ ወጣችሁ። ህዝቡን ላይ መንካት አልፈልግም። ጨርሻለሁ። አመሰግናለሁ። ሰላም ሁኑ። ከዚህ በኋላ ብዙ ደቂቃ አትጠብቁ። ቶሎ ቶሎ ገባ ብለህ ምናምን ሰምተህ መውጣት ነው። ቲክቶክ ላይ አንዴ ከተናገርኩ የት የማታገኘው ሰው ካልቆረጠ በቀር ሁላችሁ የመጣችሁ ከእስካቦኛው ጀምሮ ጆከር ምናምን እኔም ለሁሉም ሰው እያንዳንዱ ክብር አለ። ምክንያቱም የየራሱ
ያው እንግዲህ ቤተሰቦች ሞጣም እንደተናገረው ነው፣ አግኝተዋቸው ነበረ። ግን ያው እነሱ ምንም አላደረጓቸውም። ያው እዛ ሀገር ላይ እንደዚህ አይነት ነገር ብዙም ፈቃድም የለውም። ሰውን መንካት አይቻልም። በጣም ጥብቅ የሆነም ስለሆነ ነው። ነገር ግን በ social media ላይ አንገኝም ብላችሁ አላስፈላጊ ንግግር የምትናገሩ እባካችሁ ተጠንቀቁ። አንደኛ በእናንተ ምክንያት የሚጎዳ የድሃ ልጅ አለ፣ የድሃ ህብረተሰብ አለ። ብዙ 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 ነገር አገር ራሱ ሰላም ታጣለች። እባካችሁ ለምትናገሩ ነገር ለትውልድ የተሻለ ነገር ብትሰሩ የተሻለ ሁኔታ ነው። የትም ልትሸሸጉ ትችላላችሁ። Already ሞትም እኮ መሸሸጊያ ነው። ሰው ልጅ ከሞተ በኋላ የሰራው ግን ያኔ እሱ የዘራው ነገር ግን እድሜ ልክ አብሮ ይቀጥላል እና እባካችሁ ለምትናገሩት ለምታስተላልፉ መልእክት በጣም መጠንቀቅ አለባችሁ። ትልልቅ ደረጃ ያላችሁት እንግዲህ ቤተሰቦች ለዛሬ ይዤላችሁ የመጣኋችሁ ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ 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 አመሰግናለሁ። ቪዲዮ like ማድረግ እንዳይረሳ፣ subscribe ያላደረጋችሁ በድጋሚ subscribe እንድታደርጉ፣ comment section ላይ ገብታችሁ ሀሳብ አስተያየታችሁ እንዲጨመር፣ እንዲቀንስ፣ እንዲስተካከል የምትፈልጉት ነገር ካለ comment section ላይ ሀሳብ አስተያየታችሁን ግለጹልኝ። እወዳችኋለሁ። በቀጣይ ቪዲዮ እንገናኝ። ሰላም ሁኑ።